እንዴት ነቢያችን ሰለም ከነቢዮች ጋር፣ ከስዲቆች ጋር፣ ከሹሃዳዎች ጋር ነው የሚቀመጡ ነቢያችን። በል የራሳቸው የሆነቸው አልወሲላ የምትባለው አንድ ወንበር አለች። እንዴት ነው ረሱሉሁ ወዓብዱሁ? እኔ እኮ ረሱል ከመሆኔ በፊት ባሪያ ነኝ። ቁል ዓብዱሁ ወረሱሉሁ ወላ ተቁል ረሱሉሁ ወዓብዱሁ። እና ሙእሚን ቀዊ ከሆነ አላህ በጣም ይወደዋል። ሙእሚን ደዒፍ ደግሞ ሰው እንኳን አይወደውም። ወንድሞች፣ ሸይጣን ነው፣ ግን ምላሱ የተቆረጠ ዝምባይ ሸይጣን ነው። እና መጥፎ እያየ ዝም የሚለው ሸይጣን ነው አሉ። ደግሞ አንዱ ደግሞ አንዲት እንደዚህ የምታህል ማሻላ፣ ያኔ እሱ ነው የሚችለው፣ ከእህሉ እንደዚህ አድርጎ እህል አመጣና ለነቢያችን ሰጣቸው። الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ከነቢያችን ጋር የሚለው አሁን 167ኛው ሐዲስ ነው። ነቢያችን ምን ይላሉ በዚህ ሐዲስ? عن أبي هريرة رضي الله عنه قال፣ ሰይድና አቡ ሁረይራ ምን አሉ? ነቢያችን በጣም ይወዷቸው ነበር። ምን አሉ? أوصاني خليلي፣ أوصاني ረሱል ስ ሰለም አላለም፣ خليلي። خليل ማለት ወንድሞች ወዳጄ ማለት ነው፣ ግን ከወዳጅ በላይ ነው። خليل አሉ፣ ኢብራሂም خليل الله፣ ሙሐመድ صلى الله عليه وسلم خليل الله። خليل ከፍቅረኛ በላይ ነው አሉ። خليل ማለት ما تخلل قلبه بحب الله أو ما تخلل قلبه نعم بحب الله፣ ልቡ በአላህ ፍቅር የታሸ ማለት ነው። خليل የነቢያችን ልብ፣ የኢብራሂም ልጅ የነቢላህ ኢብራሂም ልብ በአላህ ፍቅር የታሸ ነው። ያኒ ዝም ብሎ መፍቀር ብቻ አይደለም፣ በጣም አላህን ይወደዋል፣ አላህ ይወደዋል፣ እሱ ደግሞ አላህን ይወዳል ማለት ነው። እና ወዳጄ በጣም የማፈቅራቸው የምወዳቸው ነቢያችን እንደዚህ አሉኝ አለ። عن أبي هريرة رضي الله عنه قال أوصاني፣ አንድ ወስያ ሰጡኝ ነቢያችን፣ خليلي يعني حبيبي صلى الله عليه وسلم بثلاثة፣ ሶስት ነገር በህይወት ሙሉ እንዳትተው አሉኝ አለ። አሁን አንተ ይህን ሐዲስ ስትሰማ ነቢያችን ላንተ እንዳሉ አድርገህ አስበው። ምክንያቱም በአንተና በአቡ ሁረይራ ምንም አይነት ልዩነት የለም። ነቢያችን ዘመድ የላቸውም። በዝምድና አይደለም እስልምና የሚሰፍሩት፣ ላ በተቅዋ ነው አይደለም። አንተና አቡ ሁረይራ ለነቢያችን አንድ ናችሁ። እውነቴ ነው፣ ልክ ነው። አቡ ሁረይራ ሰሓቢ ናቸው፣ አንተ አይደለህም። ግን ምክሩ ለአቡ ሁረይራ አይደለም ብቻ፣ ምክሩ ለኡመት መሐመድ ሁሉ ነው። አንተ አቡ ሁረይራ ሶስት ነገሮች አሉ በየቀኑ አንድ ከነሱ እንዳትተው፣ ሶስት ነገሮች አሉ እንዳትተዋቸው አሉ። እሽ ምንድን ናቸው እነዚህ? صيام 3 أيام من كل شهر እና በወሩ 3 ቀን መጾም፣ يوم 13፣ يوم 14፣ يوم 15፣ የወሩ 13ኛው ቀን፣ 14ኛውና 15ኛ ቀን ይህን መጾም እንዳትተው ልምከርህ አሉት። ወረክዓተይ ዱሓ፣ ረክዓተይ ዱሓ ደግሞ እንዳትተው፣ ፀሐይ ከወጣች በኋላ ጥዋት ትንሽ ከፍ ስትል ከዛ ጀምሮ እስከ ዙሁር አጠገብ ያለው ጊዜ ሰላት ዱሓ ይባላል። ቢያንስ ቢያንስ ረክዓቴን ሁለት ረክዓ እንዳትተው አሉት። ሰላት ዱሓ ከሁለት ረክዓ እስከ 8 ነው። ከፈለክ ሁለት፣ ከፈለክ አራት፣ ከፈለክ ስድስት፣ ከፈለክ 8 ነው በዚህ ጊዜ የሚሰገደው። ሰላት ዱሓ እንዳትተው፣ በወር 3 ቀን መጾም እንዳትተው አሉ። ወአን ኡቲረ ቀብለ አን አናም፣ ከመተኛትህ በፊት ደግሞ ሰላት ልዊትሪ እንዳትተው አሉት። አላሁ አክበር። እነዚህ ሶስት ነቢያችን ትልቅ ምስጢር ስላላቸው ነው መርጠው ለአቡ ሁረይራ የሰጡት ማለት ነው። 3 ቀን በወር መጾም አንድ፣ ሰላት ዱሓ ቢያንስ ቢያንስ ረክዓቴን መስገድ፣ ሁለተኛ ዊትር ሳትሰግድ እንዳትተኛ፣ ከመተኛትህ በፊት ዊትር ሰላት ዊትር ስገድ አሉ። وهذا الحديث رواه البخاري ومسلم. نعم. ደግሞ አንድ ነገር አለ ወንድሞች፣ ይህች ሰውነት አንዳንድ ጊዜ ባለጌ እንበላት፣ ባለጌ አይደለችም፣ እንደ ማሽን ነች። ለምሳሌ አንድ ኮምፒውተር በአንድ ነገር በርመጃ ካደረከው፣ programmed ከሆነ ነገር በዛ በሰዓቱ ያደረገው ፕሮግራም ሰዓቱ ጠብቆ ይመጣል። ሙበርመጅ ማለት ነው፣ programmed ነው። በዚህ ለምሳሌ አሁን ሞባይልህ ሰላት ፈጅር ለመነሳት በ4 ሰዓት ሰዓ 4 ትሞላታለህ እና ፈጅር አዛን የሚለው 4:30 ነው። ለምሳሌ በ4 ሰዓት እንትን ታደርጋለህ፣ ያኔ በ10 ሰዓት ማለት ነው በኢትዮጵያ አቆጣጠር። አሁን ልክ 4 ሰዓት ሲሆን ራስዋ እኮ ነው አውቶማቲክ ጭር ብላ ታስነሳሃለች። ሰውነታችን እንደዚህ ነው። አንድ ነገር ካስለመድካት፣ አንድ ነገር ፕሮግራም ካደረክ ራሱ ሰውነቱ ይለምድና ሰውነት ለምዶ ራሱ ይቀሰቅስሃል። እነዚህ ሶስት አሁን ነቢያችን ያሉት ሰላት ዱሓ ቢያንስ ረክዓቴን፣ 3 ቀን በወር መጾም፣ እንደገና ዊትር መስገድ ራሱ ሰውነት programmed ካደረከው ሰውነት ራሱ ተነስ ተነሳ ስገድ ይልሃል። 3 ቀን እኮ ገብተዋል ጹም ይልሃል። ልምድ እኮ ነው። ይህች ነፍስ ያስለመድካት ነገር ሁሉ ጊዜ ታደርጋለች። ለመጥፎም ለጥሩም ያስለመድካት ነገር ነው የምታደርገው። እሺ፣ ከዛ ቀጥሎ 168ኛው ሐዲስ። ይህ ነገር ብዙ ሰዎች የሚሳሳቱበት ነገር ነው። ምንድነው? ኢዛ ኡቂመት الصلاة فلا صلاة إلا المكتوبة رواه مسلم። نعم፣ ለምሳሌ ፈጅር አዛን ይላል። ከአዛን በኋላ ትመጣና አሁን ሱና ለመስገድ ስትል ኢቃማ አደረገ። ሱና መስገድ ክልክል ነው። طيب ምን ላድርግ ሱና አልሰገድኩም? ተው። إذا أقيم للصلاة خلاص، إذا أقيمت الصلاة فلا صلاة إلا المكتوبة። ፈርድ ነው የምትሰግደው እንጂ ሱና ለመስገድ ጊዜ አትጨርስም። በዙህርም እንደዚህ ሱና ለመስገድ ስትል ኢቃማ ካደረገ ሱናው ትተዋለህ። በሁሉም በአምስት ሰላት ሱና መተው ነው ኢቃማ ተደረገ። ግን አንዳንድ ዑለማዎች ምን አሉ? ለምሳሌ ፈጅር ለመስገድ ገባ። አሁን ኢቃማ ከማድረጉ በፊት አላሁ አክበር ብለህ አንድ ረክዓ ሰገድክ። ለሁለተኛው ረክዓ ቁመህ ኢቃማ ካደረገ ከምል ጨርሰው። ምክንያቱም በስ አሳጥረው፣ ያኒ አንደኛው ረክዓ ለምሳሌ አላሁ አክበር ብለሃል፣ አልሐምዱሊላህ ቁል ያ አዩሀል ካፊሩነ ሱና ነው፣ ቁል ያ አዩሀል ካፊሩነ ቀራ። አላሁ አክበር ብለህ ከስጁድ እንደገና ተነሳ። ከተነሳህ በኋላ ኢቃማ ካደረገ አቋርጠው አትሂድ፣ ብዙ ጊዜ ስለማያስፈልግ ቁል ወላህ ቀርተህ አሳጥረህ ሰላቱን ጨርሰህ ከዛ በኋላ ወደ ፈርዱ ትሄዳለህ ማለት ነው። ግን ኢቃማ አድርጎ ለመጀመር ግን አትችልም። ጠይብ፣ 169ኛው ሐዲስ ምን ይላል? መን ሐጀ ሀዘ ልበይት ፈለም የርፉት ወለም የፍሱቅ ረጀዐ ከየውም ወለደትሁ ኡሙሁ ከየውም ወለደትሁ ኡሙሁ። ሐጅ ያደረገ ሰው መጥፎ ስራ ሳይሰራ፣ ጅማዕ ሳያደርግ፣ ግንኙነት ሳያደርግ፣ ሳይሳደብ፣ መጥፎ ስራ ሳይሰራ በሰላም ሐጅ አድርጎ የተመለሰ፣ በዋጅቡ በፈርዱ በሱና ሁሉ ተማም ፊት ተማም ሐጅ አድርጎ ተመለሰ፣ እናቱ አሁን እንደወለደችው እንደ ህፃን ሆኖ ነው የሚመለሰው። እንዴት ማለት ነው? ወንጀሉ ሁሉ ታጥቦ ነፃ ሆኖ ይመለሳል አሉ። ሱብሓነላህ አልዓዚም። ረዋሁ አልቡኻሪ ወሙስሊም። ደግሞ አንድ ነገር አሉ ወንድሞች፣ በዚህ አዱንያ ያሉ ለሙስሊም ወንጀል በሙሉ ወንጀል የሚያጥቡ ሶስት ናቸው። ለምሳሌ ከሰላት ዙሁር እስከ ዓስር ያለው ጊዜ በሰላት አልዓስር ይደመሰሳል ወንጀሎቹ። ግን ጥቃቅን ወንጀሎቹ ትናንሽ ወንጀሎች ናቸው። ትላልቅ ወንጀሎች እንደ ዚና፣ እንደ ሪባ፣ እንደ ምናምን መዋሸት ምናምን ይሁን ሁሉ ያደረገው ትላልቅ ትላልቅ ወንጀሎች ግን በቶባ ብቻ ነው የሚደመሰሰው። ግን ነቢያችን ምን አሉ? ሶስት ነገሮች አሉ ወንጀሎቹ ተደመስሰው እንደዚህ እንደ አሁን የተወለደው ህፃን እንደሚያረጉ ወንጀሎቹ ሁሉ የሚደመስሱ ትልቁም ትንሹም ሶስት ነገር ናቸው አሉ። እሺ፣ አንዱ እኛ አናገኘውም፣ ምክንያቱም አይቻልም። አልኢስላም አሉ አንደኛው አንደኛው አልኢስላም ነው። ካፍር የነበረው፣ ክርስቲያን የነበረው፣ ሌላ ሃይማኖት የነበረው ካሰለመ ኢንሻአላህ የ60 ዓመት ልጅ ሰው ቢሆን የ60 ዓመት ወንጀሉ ታጥቦ ወደ ጥሩ ስራ ይቀይርለታል አላህ Subhanahu Wa Ta'ala። አሁን በሰለመበት ቀን እሱና አሁን የተወለደው ህፃን አንድ ናቸው። ወንጀሉ ሁሉ ይታጠባል። ይህ እስልምና ነው። ለአላህ ብሎ ጥሩ እስልምና ካሰለመ። እሺ፣ ሁለተኛ አልሐጅ አልመብሩር፣ አላህ የተቀበለው ሐጅ በሐላል ገንዘብ። እሺ፣ ሄደህ እዛ በፈርዱ በዋጅቡ በሱናው በምኑ ምንም አይነት ወንጀል ሳታደርግ አላህ በሚወደው አይነት ሐጅ ካደረክ፣ አላህ የተቀበለው ሐጅ ደግሞ ከየውመ ወለደትክ ኡሙ፣ እናትህ አሁን እንደወለደች ወንጀልህ በሙሉ ትላልቆቹ ትናንሾቹ ሁሉ አላህ ያጥብልሃል ማለት ነው። ስንት ሆኑ? ሁለት። አንደኛው እስልምና ነው። እስላሞች አያገኙትም ይህ ነገር፣ ይህ ለካፊሮች ብቻ ነው ካሰለሙ። ሁለተኛ ግን ሐጅ መብሩር፣ አላህ ገንዘብ ሰጥቶህ በሐላል በስነ ስርዓትና በሱናው በፈርዱ ካምል ሐጅ ያደረገ አላህ ከተቀበለው ሐጁ ወንጀልህ ያጥብልሃል። ሶስተኛው ምንድነው? እነዚህ ሁለት እውነቴ ነው። ሶስተኛ የከበደ ነው፣ አተውባ። ቀላል ይመስላል አይደለም? ተውባማ ምን እንለዋለን ትላለህ። ተውባ የከበደ ነው ለኛ። እብን ሐዝም የሚባለው አንድ ታላቅ ዓለም ድሮ ነበር፣ በዛ በሰሓባ ጊዜ ነው። ጥሩ ነገር ተናገረ። እንዲያውም እሱ የተናገረው ንግግር በወርቅ ቀለም መጻፍ አለበት። ምክንያቱም ሐቅ ነው የተናገረው። ምን አለ? ኩሉና ዩሪድ አን የቱብ፣ ሁላችን ቶባ ለማለት እንፈልጋለን። ወኩሉና ነሙት ቀብለ አን ነቱብ፣ ላኪን ሁላችን ቶባ ከማለታችን በፊት እንሞታለን። ቶባ ማለት የሚጠላ ሰው የለም። ሁሉ ሰው ቶባ ማለት ይወዳል። ግን ቶባ ሳንል እንሞታለን። ነገ ቶባ ላለሁ፣ ከአንድ ሳምንት ቶባ ላለሁ፣ አሁን እኮ ረመዳን እየገባ እኮ ነው፣ ገላዬን ታጥቤ እንትኑ ሰላትን ጀምሬ ቶባ ላለሁ፣ ኧረ እባክህ ይህን እንትን ለምን አትተውም? ይህ ሲጃራ ማጤስ፣ መጠጥ ማጤስ፣ መጠጥ መጠጣት ለምን አትተውም? ኢንሻአላህ ኢንሻአላህ አሁን ከሳምንት በኋላ ኸላስ ሁሉ ነገር እርግፍ አድርጌ ተዋለሁ እያለ እስከ ዕለተ ሞቱ ቶባ ሳይል ይሞታል። ቶባ ሳይል የሚሞት ሰው ይበዛል ነው የሚለው ሰውየው። እውነት ነው። የፈለገውን ሰው ቢሆን ቶባ ለማለት ይፈልጋል፣ ግን ቶባ ከማለቱ ነው የሚሞተው። እነዚህ ሶስቱ ወንጀል ያጥባሉ። ምንድናቸው? ثلاثة تجب ما قبلها الإسلام التوبة والحج፣ እነዚህ ሶስቱ። ስለዚህ እውነቴ ነው፣ ተውባ ማንም ሰው በቀላሉ አያገኘውም። የአላህ ስጦታ ነው። አላህን እንለምን ተውባ እንዲሰጠን። Okay طيب፣ በሱረት ተውባ ምን ይላል? ፈታበ አላሁ ዐለይሂም ሊየቱቡ። እንዴት ምን ማለት ነው? ፈታበ አላሁ ዐለይሂም ሊየቱቡ፣ አላህ ተውባ አለላቸው እንዲተቡቱ ምን ማለት ነው? ተውባ እንዲሉ ወፈቃቸው። አላህ ታረቃቸውና ተውባ አሉ። አላህ ካልታረቀህ አንተ ተውባ ለማለት አትችልም። ስለዚህ ከአላህ እንታረቅና ተውበት ሊሰጠን ነው አላህ Subhanahu Wa Ta'ala። طيب፣ ከዛ በኋላ 170ኛው ቁጥር 170 የነቢያችን ሐዲስ يقول أسرعوا بالجنازة፣ يعني ጀናዛ ታጥቦ ተከፍኖ يعني ተሸክማችሁ ወደ ቀብር ስትወስዱት ቀልጠፍ ቀልጠፍ እያላችሁ ሂዱ። አስሪዑ ቸኩሉ። ለምን ያ ረሱላላህ? ለ70 ዓመት ከኛ ጋር የነበረው አሁን ልንቸኩል ነው? አው ቸኩሉ አለ። ለምን እንቸኩላለን? ቃል አስሪዑ ቢልጀናዛ ፈኢን ተኩ ሳሊሐተን፣ ይህች የሞተችው ነፍስ ሳልሕ ከሆነ ፈኸይሩን ቱቀዲሙነሃ፣ ቸኩላችሁ ወደ ጀና አስገቡት ማለት ነው። የሚጠብቀው ያለው ጥሩ ጀና ጥሩ የተፈረሸ ነገር ስለሆነ ቶሎ ብላችሁ ውሰዱት። ከዚህ አዱንያ ብስብስ የሆነችው አዱንያ አውጡትና ቶሎ ብላችሁ እዛ ጀና አስቀምጡት አለ። ይህ ሳልሕ ከሆነ ነው። ወኢን የኩ ሱና ሲወ ዛሊክ፣ ሳልሕ ካልሆነ መጥፎ ሰው ከሆነ ደግሞ ፈሸሩን ተضዑነሁ ዐን ሪቃቢኩም፣ በጀርባችሁ የተሰከማችሁት በትከሻችሁ የተሸከማችሁት መጥፎ ነገር ስለሆነ ቶሎ ብላችሁ ከጀርባችሁ ጣሉት ይላል።
ገባችሁ ወንድሞች? የሞተው ጥሩ ሰው ከሆነ ቶሎ ብላችሁ ጀና ውስጥ አስገቡት። መጥፎ ሰው ከሆነ ለምን ትሸከማላችሁ? መጥፎ የጀሃነም ሰው ተሸክማችሁ ለምን ብዙ ጊዜ ትወስዳላችሁ? ቀጥታ ጣሉት በዛ ጉድጓድ ይላሉ። نعم وهذا الحديث رواه البخاري ورواه مسلم. نعم ثلاثة نعم በሌላ ሐዲስ ምን ይላሉ መሰላችሁ? ثلاثة أسرعوا بهن ሶስት ነገሮች አሉ ቶሎ ብላችሁ يعني አትዘገዩ። ሶስት ነገሮች አሉ አትዘገዩዋቸው፣ على طول በተግባር አውሉት። ምንድናቸው? يقول جنازة إذا جهزت ሬሳ ታጥቦ ተከፍኖ ከተሰገደበት ቶሎ ብላችሁ ወደ ቀብር ውሰዱት። ይህ አንድ ነው። صلاة إذا دخل وقتها ሰላት የእሷን ወቅት ከገባ ዙሁር ገባ ብዙ አትጠብቅ፣ ሰግዳለሁ ትንሽ 10 ደቂቃ ሩብ ደቂቃ እያልክ እስከ መጨረሻው አትጠብቅ። ፈጅር ገባ على طول ስገድ። ጊዜ አትስጥ፣ ለሸይጣን ጊዜ አትስጥ፣ አትዘገይ። አሁን ሴቶች በሴቶች ነው የሚውለው ይህ ነገር። አዛን ይላል አይደለም? ከዛ በኋላ አዛን ብለዋል ልጄ፣ አው ብለዋል። እሺ እንግዲህ አስታውስኝ እንዳረሳ። ትንሽ ትቆያለች፣ ትንሽ ትቆያለች። ወይም አስሩ ይገባል፣ ወይም ደግሞ ያ ዙሁር ተጨርሶ መጨረሻ ሲሆን አስር ሲቀራረብ ዙሁር ትሰግድና ሰላሙ አለይኩም ሰላሙ አለይኩም ገና እንትንን ልብሷን ሳታወልቅ አዛን ይላል አስር። ጥሩ አይደለም ይህ ነገር። ሰላት አዛን ካለ ወቅቱ ከገባ ቀጥታ መስገድ ነው። ጀናዛ ታጥቦ ተከፍኖ ከተሰገደለት ቀጥታ መቅበር ነው። ሶስተኛ يقول إذا الأيم إذا وجدت كفءا አንዲት ልጅ ሴት ልጅ ለስዋ የሚሆን ባል ከመጣ እባካችሁ እባካችሁ እንዳትዘገዩ። መህሩ ጥቂት ነው፣ አሃ ዘይሩ ጥሩ አይደለም፣ አሃ እንደዚህ ነው እንደዚህ ነው እንደዚህ ነው እያላችሁ አንድ ለስዋ የሚሆን ከመጣ ልጅህ ወይም የእህትህ ልጅ እንደዚህ ባንተ ስር ያለችው ልጅ ሴት ልጅ ለስዋ የሚሆን ባል ከመጣ አትዘገዩ፣ ቀጥታ ስጧት። ምክንያቱም እሷ የሚሰማት አንተ አይሰማህም። እሷ ልትና ቀን ባል ባገኝ ትላለች፣ በልብዋ ትሰቃያለች። ለምን ታዘጋያለህ? ቀጥታ ወይም ትሳሳታለች፣ ቀጥታ ስጧት ይላሉ። እሺ ከዛ ቀጥሎ 171ኛው ሐዲስ 171ኛው ሐዲስ ምን ይላል? ከኔ ጋር ተመልከቱ ወንድሞች። 171ኛው ሐዲስ يقول وعن أبي عبد الله عبد الرحمن عبد الله ابن عمر ابن الخطاب سيدنا عبد الله ابن عمر بن الخطاب ያወሩት የነቢያችን ሐዲስ ነው። رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول انطلق ثلاثة نفر ሶስት ሰዎች ናቸው ለሰፈር ለመሄድ ጀመሩ፣ ተሳፈሩ ማለት ነው። አሁን በመንገድ እየሄዱ ናም ሚመን ካነ ቀብለኩም ከነቢያችን በፊት የነበሩ ሰዎች ናቸው፣ ሶስት ናቸው። ለሰፈር ብለው ጀመሩ ሰፈራቸው ማለት ነው። ከዛ በኋላ ሐታ አዋሁም ልመቢት ኢላ ጋሪን ፈደኸሉሁ። አሁን ዝናብ ምናምን መጣ፣ ምሸት ሆነና በአንድ ዋሻ ነው ተራራ፣ እዛ ገቡ። እዛ ተኝተው ያኒ ትንሽ አሳርፈው ለመሄድ ብለው ተኙ፣ እዛ ገቡ ማለት ነው። ፈንሐደረት ሰኽረቱ ሚን አልጀበል ፈሰደት ዐለይሂም ልጋር። ትልቅ ድንጋይ አምጥቶ እዛ ወደቀና ባቡ የዋሻውን በር ዘጋው። 100 ሰዎች መጥተው ሊደፉት አይችሉም። እንትኑ ድንጋዩ ትልቅ ድንጋይ እንደ ተራራ ነው ድንጋዩ፣ እዛ በሩን ዘጋ ማለት ነው። ፈቃሉ ኢነሁ ላ ዩንጂኩም ሚን الصخر ኢላ አን ተድዑ አላህ ተዓላ ቢሳሊሕ አዕማሊኩም። እንግዲህ ምን አሉ የጀማዓ፣ ከዚህ የሚያስወጣን ሰው የለም፣ እር ብንል በረሃ ነው፣ የሚሰማን ሰው የለም፣ እዛ መሞታችን ነው። ስለዚህ እኛ የሚያዋጣን ነገር ቢኖር ሁላችን በህይወታችን በሰራነው ጥሩ ስራ ነው ብለን የምናምንበት እሱን እንጥቀስና ያ ረቢ ይህን ስራ የሰራሁት ላንተ ከሆነ ይህን ድንጋይ አልቅቅልን ብለህ ዱዓ እናደርግ። እያንዳንዳችን በህይወታችን በሙሉ አንዳንድ ጥሩ ስራ ለአላህ ብለን የሰራነው ስራ ሊኖር ይችላል ብለው ተስማሙ። ቃለ ረጅሉ ሚንሁም አንደኛው ጀመረ፣ ምን አለ? አላሁማ ካነ ሊ አበዋን አባቴና እናቴ ነበሩ ይላል። ሸይኻኒ ከቢራን ትላልቅ ናቸው፣ ያረጁ አባትና እናት ነበሩኝ። ወኩንቱ ላ አዕቢቁ ቀብለሁማ አህለን ወላ ማለን እና ከነሱ በፊት ከአባቴ ከእናቴ በፊት ማንም ሰው ምግብ አላበላም፣ ለማንም ሰው ወተት አላጠጣም፣ ለማንም ሰው አልንከባከብም። መጀመሪያ ለአባቴና ለእናቴ ነበር አለ። ፈነአ ቢ ጠለቡ ሸጀር የውመን ፈለም አራህ ዓለይህማ ሐታ ናማ። አንድ ቀን አንድ ነገር ከለከለኝና በየማታው ማታ ሲሆን አንዲት ጋን ወተት ቀዝቃዛ ወተት አምጥቼ አጠጣቸዋለሁ። እሱን ጠጥቶ አባቴና እናቴ ይተኛሉ። አሁን ግን አንድ ነገር አዘገየኝና ዘግቼ መጣሁ አለ። አባቴና እናቴ ተኙ አሉ። ሲተኙ ፈሐለብቱ ለሁማ ዑቡቀሁማ ፈወጀድቱሁማ ናኢመይን፣ ስመጣ ተኝተዋል ለካ እሳቸው። አሁን ልጆቼ ያሉ ያለቅሳሉ። ምን ፈልገው? ወተት ፈልገው ርቧቸዋል። ልጆቼ እያለቀሱ ናቸው። ፈከሪህቱ አን ኡቂዘሁማ አባቴና እናቴን ከእንቅልፍ ለመቀስቀስ በጣም ፈራሁ። ከዚህ ራሓ ከምቾታቸው ጣዕም ያለው እንቅልፍ ከዛ አልቀሰቅስም አልኩና ወአን አዕቢቀ ቀብለሁማ አህለን ወላ ማለን ለሚስቴም ይሁን ለልጆቼም ይሁን ለራሴም ቢሆን አልጠጣም፣ አባቴና እናቴ ካልጠጡ ልጆቹም አላጠጣቸውም ብዬ በቃ በዚህ ቆረጥኩ አለ። ጋኑን ይዜ ጠበቅኩ አለ። ተኝተው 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 ጥጋብ ያኔ እንቅልፋቸውን ጠግቦ ተነሱ አለ። ናም ፈወጀድቱሁማ ናኢመይን። ከዛ በኋላ ፈለቢስቱ ወልቀደሑ ዐላ የደይ፣ ጋኑ ከእጁ ሳያወርድ በመሬት ላይ ሳያቀምጥ እንደዚህ ይዞ አባቱና እናቱ ከእንቅልፍ እንዲነሱ ያኔ ይጠብቃቸዋል ማለት ነው። አንተዚሩ እስቲቃዘሁማ ራሳቸው ጠግበው እንዲነሱ እየጠበኩ ነው አለ። ሐታ በሪቀ አልፈጅር ወሲብያ የተዳገቱነ ዒንደ ቀደሚ እና ህፃኖቼ በእግሬ እንትን እባክህ ወተት አጠጣን ራበን እያሉ ላ አልኳቸው። መጀመሪያ አባቴና እናቴ ብዬ እስከ ፈጅር ድረስ ጠበቅኳቸው አለ። ፈጅር ወጣና ፈስተይቀዛ ፈሸሪበ ዑቡቀሁማ ሰጠኋቸውና በደንብ ሁለቱም ጠጥተው ጠገቡ። ከዛ በኋላ ያ ረቢ አለ ይህን የሰራሁት ነገር ላንተ ብዬ ከሆነ ለአባቴና ለእናቴ ክብር ብዬ ያደረኩት ላንተ ከሆነ ልቤን ታውቃለህና ይህችን ድንጋይ ትንሽ ፈቀቅ አድርግልን አለ። اللهم إن كنت فعلت ذلك ابتغاء وجهك ففرج عنا ما نحن فيه፣ ይህን ድንጋይ አልቅቅልን ብዬ ዱዓ አደረገ ማለት ነው። ከዛ በኋላ فانفرجت شيئا لا يستطيعون الخروج منه፣ ትንሽ ፈቀቅ አለች፣ ግን ለመውጣት አይችሉም፣ ለመውጣት አይችሉም። ግን ፈቀቅ አለች ድንጋይዋ። ከዛ በኋላ قال الآخر ሁለተኛው ደግሞ ተነሳ፣ ምን አለ? اللهم إنه كانت لي ابنة عمي كانت أحب الناس إلي وفي رواية كنت أحبها كأشد ما يحب الرجل النساء። ያጎቴ ልጅ ነበረች፣ በጣም ቆንጆ ልጅ ነች፣ በጣም ወዳት ነበር፣ አፈቅራት ነበር አለ። فأردتها على نفسها እና ነፍሷ እንድትሰጠኝ ጠየቅኳት አለ። ያኒ ዚና እንዲያደርግ ነው እንዲገናኛት ጠየቅኳት አለ። ፈምተነዓት እምቢ አለች። فامتنعت مني حتى ألمت بها سنة من السنين فجاءتني فأعطيتها 120 دينار። ከዛ ተቸገረች፣ በጣም ተቸገረች፣ ራብ በራብ ሆነች፣ ገንዘብ የላትም። በጣም ስትጨነቅና ወደ እኔ መጣችና 120 ብር ሰጠህዋት፣ ነፍስዋ ሰጠችኝ አለ። ነፍስዋ እንድትሰጠኝ 120 ብር ከፈልክዋት አለ። على أن تخلي بيني وبين نفسها ففعلت። እሺ ብላ በቃ እቤት ና አለችኝ። እቤትዋ ሄድኩና 120 ብር ሰጠህዋት። ከዛ በኋላ ወደ አልጋ አመራሁ አለ፣ ጅማዕ ሊያደርግ ማለት ነው። حتى إذا قدرت عليها وفي رواية فلما قعدت بين رجليه فلما قعدت بين رجليها ሁለቷን እግሯ ይዤ ጅማዕ ለማድረግ ዚና ለማድረግ ስቀራረብ ቃለት ኢተቂላህ አለችኝ። ወንድሜ አላህን ፍራ፣ ምን ነው አላህን ፍራ። ወላ ተፍዱ ልኻትም ኢላ ቢሐቅህ፣ ይህን እግሬ የምትይዘው አሁን ሐላል አይሆንልህም። ስለዚህ ሐቁ በገንዘብ አይከፈትም፣ ሐቁ በሐቅ ነው የሚከፈተውና ምን አለበት ራቅ ብትልልኝ አለችው። ፈንሰረፍቱ ዐንሃ ወህየ አሐበ ናሱ ኢለይ ወተረክቱ الذهب الذي أعطيتها። 120 የወርቅ ብር ነው የሰጠህዋት። በቃ ብቅ አልኩና አላህን ፈራሁ። እባክህ አላህን ፍራ ስትለኝ፣ ነገሩ በሐቅ እንጂ አለ ሐቁ አትቅረብ ስትለኝ፣ አንተን ፈርቼ በቃ ደነገጥኩና ገንዘቡን ትቸላት ሳልቀርባት ሄድኩ አለ። اللهم إن كنت فعلت ذلك ابتغاء وجهك فافرج عنا ما نحن فيه። እንግዲህ ላንተ ብዬ ካደረግኩት ስራ ይህችን ድንጋይ አልቅቅልኝ አለ። فانفرجت الصخر غير أنها لا يستطيعون الخروج منها። አሁን ደግሞ ትንሽ ፈቀቅ አለች፣ ግን ለመውጣት አልቻሉም ማለት ነው። እሺ፣ قال الثالث፣ ሶስተኛው ቀረ እንግዲህ ምን አለ? اللهم إني استأجرت أجراء أو أعطيتهم وأعطيتهم أجرهما نعم غير رجل واحد ترك الذي له وذهب فثمرت أجره حتى كثرت منه። እና ሰራተኞች ነበሩኝ፣ ቀጠርኳቸው በደሞዝ። አሁን ለሁሉም ደሞዝ ሰጠኋቸውና አንዱ ነበር እባክህ ይህን ደሞዜ ካንተ ጋር ይቆይ ብሎ ትቶልኝ ሄደው። ከሄደ በኋላ ብዙ ዘመን ጠፋ። እኔ ምን አደረግኩ አለ። ያቺ ደሞዙ አንድ ፍየል ገዛሁ። ፍየልዋ ፍየል አመጣች። የሁለት ፍየል እንደገና ሌላ ፍየል አመጡ። ከዛ ለብዙ ዓመታት ስለጠፋ ሰውየው ፍየሎችና ከብቶችና ገንዘብ በሙሉ ሸለቆውና ተራራዎቹ ሞሉ። ፍየሎች፣ በጎች፣ ክፍት ምናምን ተባዙ፣ ተራቡና በዙ አለ። ከስንት ዓመት በኋላ ሰውየው መጣ አለ። ملأ البقر والغنم والرقيق فقال يا عبد الله ምን አልኩታል? ምን አለኝ? እባክህ ታስታውሰኛለህ? ከዚህ ዓመት በፊት ደሞዜ ሳትሰጠኝ ሄድኩ፣ ካንተ አስቀምጤ በአማና። አው አንተ ነህ። አው እንግዲህ ይህ ሁሉ ተራራ ታየዋለህ፣ ሸለቆ በሙሉ እንስሳና ባሪያዎች ምናምን ከብት የሞላ ያንተ ነው ውሰደው አልኩት አለ። ቃል ያ ዓብደላህ አተስተህዚኡ ብዬ፣ እኔ ደሞዜ ነው ምልህ፣ ባንተ ትስቅብኛለህ፣ ታሾፍብኛለህ፣ ምን አደረግኩ አለ። ላ በል ኢነሁ ሐቅ፣ ይህ ሐቅ ነው፣ ያንተ ገንዘብ ነው፣ ሁሉ ውሰደው አለ። ከዛ በኋላ በሙሉ ተራራው የሞላው ሸለቆ የሞላው ከብትና ግመል ምናምን በቀር በግ ሁሉ ሰብስቦ ወሰደው። ደስ አለኝ አለ። አላሁመ ያ ረብ ይህን ነገር ያደረግኩት ይህን አማና ያደረግኩት ላንተ ብዬ ከሆነ አላሁመ አፍርጅሃ አና አላጡል ድንጋዩ ተወርውሮ ራሱ ሄዱና ወጡ ማለት ነው። ምን ማለት ነው ወንድሞች? አንተ ጭንቅስ ችግር ስትገባ ያንተን ጥሩ ስራ ለአላህ ያደረገው አስታውስ። ያ ረቢ እንደዚህ ያደረግኩ አንድ ቀን ላንተ ብዬ ነው ያደረግኩ፣ ተቀበልከው፣ አላሁመ ያ ረቢ እርሐምኒ ትላለህ። እሺ መልእክቱ ይህ ነው። ስለዚህ ሰዓቱ ስለደረሰ እኔም ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። እንዴት ነቢያችን ሰለም ከነቢዮች ጋር ከስዲቆች ጋር ከሹሃዳዎች ጋር ነው የሚቀመጡ ነቢያችን። በል የራሳቸው የሆነቸው አልወሲላ የምትባለው አንድ ወንበር አለች። እንዴት ነው ረሱሉሁ ወዓብዱሁ? እኔ እኮ ረሱል ከመሆኔ በፊት ባሪያ ነኝ። ቁል ዓብዱሁ ወረሱሉሁ ወላ ተቁል ረሱሉሁ ወዓብዱሁ። እና ሙእሚን ቀዊ ከሆነ አላህ በጣም ይወደዋል። ሙእሚን ደዒፍ ደግሞ ሰው እንኳን አይወደውም ወንድሞች። ሸይጣን ነው፣ ግን ምላሱ የተቆረጠ ዝምባይ ሸይጣን ነው። እና መጥፎ እያየ ዝም የሚለው ሸይጣን ነው አሉ። ደግሞ አንዱ ደግሞ አንዲት እንደዚህ የምታህል ማሻላ ያኔ እሱ ነው የሚችለው፣ ከእህሉ እንደዚህ አድርጎ እህል አመጣና ለነቢያችን ሰጣቸው።